እሺ፣ አመሰግናለሁ። የዓለም ዘውድ እባላለሁ። በመጀመሪያ ዶክተር አለማየሁ ስላገኘሁት በጣም ደስ ብሎኛል። የማከብሮት ሰው ነዎት፣ ምሳሌም ለማድረግ የምጥሮት ሰው ነዎት እና የኔ ጥያቄ ምንድን ነው፣ ጊዜ አጠቃቀመው ላይ ነው። በተለይ ደግሞ በዚህ ዘመን እንኳን ቤተሰብ መስርቶ ልጅ ምናምን እያሳደጉ ቀርቶ አንድ ሰው እኳ ለምሳሌ እኔ ራሴን እንትን ለማኖር ብቻ ጊዜ ያንሰኛል። ስራ አለ፣ ከዛ በኋላ እንደገና ወደ ቤት ተመልሼ ከዛ ምናምን ስል በቃ የለም፣ ሰዓት የሚባል ነገር አይኖረኝም። እና እርስዎ የመንግስት ስራ ይኖርቦታል፣ ሌላ የግል ህይወት አለ፣ ቤተሰብ ያስተዳድራሉ። ከዚህ አልፈው ማንበብ አለ። ከማንበብ አልፈው ደግሞ እስከ መጻፍ የደረሱት እንዴት ጊዜውን ቢጠቀሙ ነው? ማለት ከኛ የተለየ ጊዜ ያለው እሱ እና የኔ ይሄ ነው። ምናልባት እኩል ግልጽ ነው፣ ሁሉም ሰው እኩል ሰዓት ነው ያለው። ነገር ግን አጠቃቀማችን ነው የሚለየው። ግን እሱን ነው ያላወቅነው እኛ። ማለት እኔ እንደ ግሌ ጊዜ እንዴት ብትጠቀም ነው አትራፊ ሊሆን የሚችለው ነገር የሚለው እጠይቃለሁ፣ ግን መልሱን አላገኘውም እና ይቺን ቢመልሱልኝ ነው። አመሰግናለሁ።
እኔ ጊዜ አጥሮኝ አያውቅም። እንዲሁም ጊዜ በዝቶብኝ ብዙ ቀን ስንጓለል ውዬ አውቃለሁ። ግን perception ይመስለኛል ምን perceive። አሁን እኔ እንዲያውም የበለጠ ሰፋ ለማድረግ አንዳንዶቻችሁ ሰበብ እንዳታረቁት የአንድ ተቋም ዳይሬክተር ነኝ። ይሄ ተቋም ቀጥታ 2100 ሰራተኞች አሉት። አመታዊ በጀቱ ወደ 1.5 ቢሊዮን ብር ይጠጋል። በስሩ ደግሞ አራት አምስት ድርጅቶች አሉት። እነሱ ግን ሲጨመሩ ወደ 4000 ሰራተኞች በእኔ leadership ውስጥ አሉ። ከዛ በላይ ብዙ ተቋማት ቦርድ ሁኜ አገለግላለሁ። ዩኒቨርሲቲዎችም፣ ኢንሹራንስ እንደዚህ እና ከዛ ያው ቤት ልጅ አለኝ፣ ትዳር አለኝ። እርግጥ ቤት ውስጥ እንደ እንግዳ ነኝ ሁልጊዜ። ዋናው የቤቱ ስራ አስኪያጅ ባለቤቴ ናት። እንደዚህ ሆኖ ጓደኞች አሉኝ። ጓደኞቼ ጋር በጣም እጫወታለሁ፣ በጣም እሳሳቃለሁ፣ ብዙ ቦታዎችን እጎበኛለሁ። እንዳልኩ እጽፋለሁ፣ አነባለሁ። ጊዜ ቸግሮኝ አያውቅም። እኔ ለምን እንደ system የለውም። እንግዲህ በነገራችን ላይ ጧት ተነስቼ እንደዚህ ቁርሴን በልቼ ጂም ሰርቼ ከዛ 4 ሰዓት ላይ እንደዛም የለኝም። Normally ነው የምኖረው። ግን ምናልባት የሚጠቅም ከሆነ እኔ የምኖረው በራሴ ዓለም ነው፣ በሰዎች ዓለም አልኖርም። ይሄ ማህበራዊ ሚዲያው እንዲህ አለ፣ ጦርነቱ እዚህ ደረሰ፣ እንትና ተሾመ፣ እንትና ወረደ፣ እንትና እኮ ሊያጠፋን ነው አሉ፣ እነ እንትና እኮ ተደራጁ የሚለው ውስጥ የለሁበትም። እና በጣም ሰላማዊ ኑሮ ነው የምኖረው። በጣም እንቅልፍ ተኛለሁ። ስለዚህ ጊዜ አለኝ፣ በጣም ጊዜ አለኝ። ቢሮ ውስጥ እንደ ሌላው ሰው ራሴን ኃላፊ ምናምን ብዬ አልኮፍስም። መጽሐፍ አለኝ፣ ደብተር አለኝ። ሁሌ ሰው ሲገባ ሲወጣ አይውልም እኮ። እንግዲህ አንዳንዴ ጸሐፊን ስራ ላይ ናቸው በይ ብዬ አላቅም፣ ወይም ስብሰባ ሳልሆን ስብሰባ ላይ ናቸው አልልም። በቃ ሰው ሲወጣ አነባለሁ፣ ሲመጣልኝ እጽፋለሁ። እና ጊዜ ቸግሮኝ አያውቅም። እንዲሁም ጊዜ ተርፎኝ ነው እድሜ እየገፋ ሲሄድ አሁን ያባከንኩት ጊዜ ነው እየቆጨኝ የመጣው እንጂ አንድም ቀን አንዳንዴ ስሰንፍ ወይ ስጠም አይ አልችልም ስራ ይበዛብኛል እል እንደው እንጂ እኔ ስራ በዝቶብኝም አያውቅም። እንደው በነገራችን ላይ እዚህ ሀገር ምን ስራ አለና አሁን ስራ ቆይ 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 ጥሩ ነገር አነሳህ። እንደው በነገራችን ላይ እንደው ጥሩ ነገር ስላነሳህ ስለ ድፍረቴ ይቅርታ አድርጉልኝና አሜሪካን ሀገር አንድ ሰው ሱቅ ውስጥ ተቀጥሮ ሲሰራ ለ4 ሰዓት ወይ ለ6 ሰዓት ሊሆን ይችላል የሚቀጠረው። በጣም የሚገርም በነዛ ሰዓት ውስጥ መቀመጥ አይችልም። በቃ አሁን ይሄ የኔ ከሆነ shelf ኤ እዚህ ጋር መቆም አለብኝ፣ ሰው ኖረም አልኖረም። ከዛ 15 ደቂቃ ይሰጧቸዋል። ወጥተው ሻይ ጠጥተው ይገባሉ። በቃ ትቆማለህ። ስልክ መደወል አይቻልም፣ text ማድረግ አይቻልም። ቆመህ ሰዓትህ ሲሞላ ነው ወጥተህ የምትሄደው። ዩኒቨርሲቲዎችም staff ሲቀጥሩ መጀመሪያ የስራ መጠኑን ይወስዳሉ። በሳምንት ስንት ቀን ስንት ሰዓት ነው የሚያሰራው ተብሎ ነው ስራው የሚሰጠው። በቃ 3 ሰዓት ከሆነ በሳምንት 3 ሰዓት መጥተህ አስተምረህ ሌላ ቦታ ካርቶንም ተሸከምክ ምናምን የራስ ጉዳይ ነው። በስመ ፕሮፌሰር በስመ ዶክተር ግን ተጎልተህ ዝም ብለህ እንድትበላ አይፈቀድም። እኛ ሀገር ውስጥ የትኛው መስሪያ ቤት ነው አሁን እንደው 8 ሰዓት የምንሰራ? 2:30 ቢሮ ይገባል። ከ2:30 እስከ 3 ሰዓት ድረስ ያለው የመረጃ ልውውጥ ነው። እንትና እኮ እንዲህ አለ፣ እንትና እኮ አገባች፣ አይተዋል እንትና እስከ 3 ሰዓት ሀሜት መረጃ እንበለው ለማስተካከል መረጃ ልውውጥ ይደረጋል። ከዛ drawer ትከፍታለህ፣ ትዘጋለህ፣ ኮምፒውተሩ ቃቃቃ ይጀመራል ምናምን። 4 ሰዓት ሻይ ሰዓት ነው፣ ትወጣለህ 4 ሰዓት። ከዛ ተመልሰህ 4 ሰዓት ደግሞ ሌላ ሀሳብ ይዘህ ትመጣለህ። በሻይ ሰዓት ለኩሶ ይሄዳል አንዱ። ከዛ እሱኑ ስታብሰለስል 6:30 ይደርሳል። በሌላ ሰው ዓለም ስለምንኖር ቢሮ ውለን ስለመጣን ስራ የሰራን ይመስለናል። እንዴ እዚህ ሀገርማ እንደዛ busy ብንሆን መቼ መቼ ሁሉ ችግር ይፈጠር ነበር። ሰው ሁሉ ስራ ፈት ስለሆነ አይደል እንዴ እዚህ ሁሉ መከራ የገባ ነው። እኔ እኮ ዛሬ አንዲት ነገር ብጽፍ 1 ሚሊዮን 2 ሚሊዮን ሰው አንብቦልኝ ይውላል። የሆነች ዝም ብላ ሀሜት ብጽፍ እንዳለ ጌታ ከበደ እንዲህ ሲያደርግ አየሁት ብል ስሙ የሚታወቅ ስለሆነ ማት ሚሊዮን ሰው አይቶልኝ ይውላል። በዚች ደሃ ሀገር ማለት ነው። ያውም ከፍሎ ነው የሚያይልኝ፣ ለቴሌ ከፍሎ ማለት ነው። አንድ ቁም ነገር ያደረግነው ቢኖር የቴሌን ገቢ ጨምረናል። Of course እነሱም ወጥተው ሁልጊዜ billions ይነግሩናል። ያንን ያመነጨነው ግን ከስራ ፈትነታችን ነው። በነገራችን ላይ ይቅርታ የቴሌ ሰዎች እንዳትቀየሙ፣ እናንተ ስራችሁን እየሰራችሁ ነው። ስለዚህ my brother በራስ ዓለም ከኖርክ የእግዚአብሔር ጊዜ በጣም ብዙ ነው። ጊዜ በጣም በጣም ብዙ ነው። ሞልቶ ነው የተረፈው 24 ሰዓት። ግን እንዳልኩ ጊዜያችን ተቀምተናል ብዙዎቻችን በሌላ ሰው አጀንዳ፣ በሌላ ሰው ሀሳብ እሱኑ እያልመዘመዝን በቃ እንኖራለን። የእኔ ባለቤት በጣም መንፈሳዊ ሰው ነበረች። ከ social media ወዲህ በቃ እንቅልፍ አተኛም ሌሊት ምናምን በቃ እንደው እኮ በቃ ምናምን እንደው እኮ በቃ እንትና ተያዘ፣ በቃ እንትና እኮ ወረዳሉ በቃ ምን አስቸገረሽ አንቺ እነሱ ታያቸው በቃ የራሳችን በቃ ስራችን። ቢሮም እንደዛ ለማድረግ ሞክራለሁ። ግን even አንዳንዱ እኮ ለኩሶ ይሄዳል ቢሮ ሲመጣ። አሁን ሊያስፈርም ሲገባ ዶክተር ይሄን ሰምተሃል እንዴ እንትና እኮ እንትና አላሉ ምን የመጣህበትን አስፈርም ሂድ። እኔ ጊዜንና ኑሮዬን መቀማት አልፈልግም። ስለዚህ በቂ ጊዜ አለኝ ነው። እስካሁን ሴቶች አልጠየቁም። አዎ ሴቶች እንዲጠይቁ ነው የምፈልገው።
ሰላም ይብዛላችሁ።
አሜን።
የኔ ጥያቄ ብዙ ጊዜ ኢትዮጵያ ላይ ወይም ኢትዮጵያዊነት ላይ ሚስጥራዊነት ይበዛል እና እውቀትንም ቢሆን አባት ለልጁም ቢሆን አንዳንድ ጊዜ እውቀትን ሳያስተላልፍ ይሞታል እና ሚስጥራዊነት ያን ያህል ጥቅም አለው ተብሎ ይታሰባል?
ዶክተር ልደርበው እሷን ጥያቄ ላይ ሚስጥራዊነት ያለችው ነገር አለ። ልክ እንደዚህ አንዳንድ እኛ ሀገር እውቀት ራሱ እንደ ባህል መድኃኒት፣ የባህል መድኃኒት አዋቂዎች እውቀታቸውን ለተተኪው ትውልድ ሳስተላልፉ ወይም በጣም ለሚያምኑት ልጅ ብቻ የሚገልጹበት ጊዜ አለ። አንዳንዴ ደግሞ እዚሁ መድረክ ላይ አንዴ የአሽማል ደራሲን ጋብዘነው አንድ ጥያቄ ጠይቀነው ነበረ። ታላላቅ ሊቃውንት የሃይማኖት ሰዎች ሲቀበሩ የሚወዱት መጽሐፍ አብረው እንዲቀበር የሚናዘዙ ሁሉ አሉ እና ሚስጥር ለማን መቼ የት?
ጥያቄው የእኔም ጥያቄ ነው። እኔ እኮ የአንቺ የትውልዱ አካል ነኝ እና ምንም ነገር ሚስጥር ባይሆን ደስ ይለኛል። ግን ሚስጥር ማለት በዚህ በሊቃውንቱ አስተምሮ ሲተረጉሙ ምስጢር የሚለው ሚስጢር ለሰው የማይነገር ለሰው የማይታይ የማይታወቅ ማለት አይደለም። ሚስጢር ማለት ለሚወዱት፣ ለሚያቀርቡት፣ ለሚያምኑት ሰው የሚነገር ማለት ነው። የማይነገር አይደለም። ይነገራል፣ ግን እንደ ዜና አይታወጅም። ወይም ዝም ብለህ ማንም ሰው ሊሰማው አይችልም። ስለዚህ የሚሸከመው ሰው ይመርጣል ነው መሰረታዊ ሀሳቡ። እንግዲህ አንዳንድ እውቀቶች የእኛ ስብዕና ሳይገነባ ካወቅናቸው አንዳንዱን ነገር ሁለት ችግር አለ። Anyway ሁለት ችግር አለ። እንዳይዘበራረቅብኝ እንዴት እንደምነግራቸው አላውቅም። የመጀመሪያው ነገር ብዙዎቹ ወደ ኢኮኖሚ ፋይዳ፣ ወደ ጤና ፋይዳ፣ ወደ ልማት ፋይዳ ሊወስዱ የሚችሉ ጉዳዮች ሊሆኑ ይችላሉ። እነዚህ ነገሮች እኛ ስብዕናችን ሳይገነባ እኛ እጅ ከገቡ ከኛ ሊወጡ ይችላሉ። ብዙዎቹ መጻሕፍቶቻችን፣ ብዙዎቹ እውቀቶቻችን ወደ ጀርመን፣ ወደ አሜሪካ በተለይ የ medicine የተላለፉት በቤተ ክርስቲያንና በገዳማት አካባቢ በነበሩ በማይታመኑ ስብዕናቸው በጎደለ ሰዎች ምክንያት ነው። አገልጋይ ሆነው ይቀርባሉ። ሚስጥሩን ሲያውቁ እነሱ አይጠቀሙበትም፣ ግን አሳልፈው ይሰጣሉ። የነ ጀምስ ብሩስ አጃቢ ሆነው፣ የነ ሽምፐሪ አጃቢ ሆነው ብዙ ሰዎች ሚስጥር አሳልፈው ሰጥተዋል። ስለዚህ በዛ ምክንያት ስብዕና የመመርመር ጉዳይ ግዴታ ይሆናል እና የሚያደርጉት አይተውህ ገምተውህ ጥሩ ነው ብለው ሲያስቡ ለአንተ ያስተላልፉልሃል። አንደኛው ነገር ይሄ ነው። ሁለተኛው አብሮ መታየት ያለበት አንዳንድ እውቀት ጉዳት ብቻ አይደለም፣ ማነው ጥቅም ብቻ አይደለም፣ ጉዳትም አለው። ዩራኒየምን የፈለሰፈው ሳይንቲስት እኮ ኒውክለር ይሆናል ብሎ አስቦ አያውቅም። ግን ወደ military ገብቶ የዓለም አስፈሪ መሳሪያ ለመሆን በቃ። ብዙ ጉዳዮች ላቦራቶሪ ውስጥ አምልጠው ከዓላማቸው ሊሄዱ ይችላሉ። ስለዚህ የእውቀቱ ባለቤቶች በዚህ ምክንያት ሰው የመምረጥ፣ ጊዜ የመምረጥ ሁኔታ አላቸው። ያልተቀበለ ያልተዘጋጀ ትውልድ ብሰጠው ወይ ጥበቡን አሳልፎ ይሰጣል፣ አለበለዛም ደግሞ የቃል ቃሉ ጥሩ አይደለም፣ እንደ ተራ ነገር አድርጎ ይተወዋል እና already አይ አውቀዋለሁ እኮ እሱን፣ አይ ተወው እሱን የሚል አንጥሮ የመመለስ። አሁን ኮምፒውተር የሆነ ነገር ከዛ በፊት file name ኡ ካለ save as ስትለው ያመጣና እሺ አይልህም። ወይ ያን file delete ማድረግ አለብህ ወይ ስም መቀየር አለብህ። እና ብዙ ሰው ጫፉን ስላወቀ ብቻ የሚያውቅ ይመስለኝ፣ አይ ተወው እሱን ሰምቼዋለሁ እኮ ምናምን፣ እንትን ዛፍ እኮ ለዚህ ያገል፣ አይ ተወው እንትና መምህሬ እንትና እኮ ያደረጉት ነበር ምናምን፣ ወይ አያስተላልፈውም ወይ ደግሞ አላውቅም አይልም፣ ግን በር ይዘጋል። አይ አውቀዋለሁ እኮ ምን ደብተራዎቹ ናቸው ተዋቸው እነሱ ምናምን። ስለዚህ ያልተዘጋጀ ስብዕና ባለበት ውስጥ ሚስጢር አይተላለፍም ነው ሀሳቡ። በውጩም ዓለም ቢሆን የሀገራትን ሚስጥር፣ የቴክኖሎጂ ጉዳዮችን የሚያውቁ ጥቂት ሰዎች ናቸው። ብዙዎቹ እኮ በኮድ ተቆልፈው የሚቀመጡ ናቸው። ብዙዎቹ ላቦራቶሪዎች ዜጎቹ መኖራቸውን አያውቁም። ብዙዎቹ ዜጎች ከመሬት በታች ተቆፍሮ ነው ብዙ ምርምር ስራ የሚሰራው እና ይሄ የመነፋፈግ ሳይሆን ትውልድን የመፈለግ ጉዳይ ነው። ስለዚህ ራስን ማዘጋጀት፣ ለዛ ሚስጥር የበቁ ማድረግ ስታደርግ connection ኑ ይመጣል። Connected ትሆናለህ እና በዛ መሀል ወደዛ ሚስጥር የመቅረብ እድል ይኖራል። ማህበረሰቡ ደግሞ ያን የሚያከብር ሲሆን ቀስ በቀስ ወደ ብርሃን እየወጣ ይመጣል የሚል ነውና በእኛ ሚዛን አንመዝነው። ምስጢራውያን ደግሞ ራሳቸው የሚያዩበትም ጉዳይ ስላለ ማለት ነው።
እሺ፣ መጨረሻ።
ብዙ ሰዎች ከኋላ ቆመዋል። እርግጥ ዘግይተው ስለመጡ ነው። ግን የተቀመጣችሁ ደግሞ አላችሁ። ቦታ መቀየር ይቻል ይሆን? እንደ ቢያንስ ለትልልቅ ሰዎች፣ ለደከማቸው ሰዎች። Thank you very much, thank you። በነገራችን ላይ morality የሚባለው ይሄ ነው። እግዚአብሔር ይስጥልኝ። That's what we call morality።
እሺ፣ አመሰግናለሁ። እኔ ብዙ ጊዜ ግራ የሚገባኝና አንድ የምታዘበው ነገር አለ። ምንድነው? ኢትዮጵያውያን ራሳቸውን አብዛኞቹ ወይም እሺ ራሳችንን በጣም የተለየን አድርገን እናስባለን። በብዙ ነገር ፈጣሪ ራሱ ለእኛ እንደሚያዳላልን፣ ከብዙ ነገሮች ዓለም ላይ ካሉ ሰዎች እንደምንበልጥ አድርገን እናስባለን በንግግሮቻችንም ጭምር። እና ደግሞ ይሄ ጽንፈኝነት፣ የብሔር ጽንፈኝነት የሚባለው ነገር የራስን ብሔር በጣም አክርሮ ከመያዝና የኔ ይበልጣል ብሎ ከማሰብ የሚመጣ ነገር ነው። ታዲያ ዓለም ላይ ካሉ ሰዎች ራሳችንን በጣም ኢትዮጵያውያን እንለያለን፣ እንበልጣለን ስንል ሰብአዊነት ደግሞ ከሀገርም ከብሔርም ከዜግነትም በላይ ነው። በዚህ አንጻር እርስዎ ምን ያስባሉ? ሌላኛው ነገር ደግሞ ወጣቶች ብዙ ጊዜ በአመክንዮ ሲታዩ፣ ማለት ለብዙ ነገር እንደ ችግር የሚነሱት ወይም የሆነ ግጭት ሲነሳ መነሻ የሚደረጉት ወጣቶች ናቸው። በተቃራኒው ደግሞ ለግጭት መንስኤ የሚሆናሉ። በዛ ነው ያክል ለምናየውም ለሀገራችንም ለውጥ ይሁን የተወሰነ ለመጣው ለውጥ እንደ መንስኤ ይሆናሉና እርስዎ ወጣቶችን በየትኛው ሚዛን ያጋድላሉ ብለው ያስባሉ? ስሜታዊነት እንዳለ ሆኖ በየትኛው ሚዛን ላይ አሁን ላይ ባለንበት ወቅት ወጣቶች ወደ የትኛው ሚዛን ያጋድላሉ ብለው ያምናሉ? Thank you.
ሁለተኛው ላይ ብመልስ judgment ነው፣ የሁለተኛው ፍርድ ስለሆነ ብዙ በምን አውቄ እኔ አሁን እኔ ስታስቲክስ አልወሰድኩ ምናምን አላልኩ። ወጣቱ እንዲህ ነው፣ ወጣቱ እንደዛ ነው። በጣም ከባድ ንግግር እንደዚህ ያለ ንግግር ነው። እኔ በምን አውቃለሁ? የ100 ሚሊየን ሀገር ወጣት ስሜታዊ ነው ስሜታዊ አይደለም ለማለት በቂ ሰከን ብሎ መናገር ይጠይቃልና ፍርድ ስለሆነ ይቅርብኝ እሱ። ወደ መጀመሪያው ጥያቄ ግን ስንወስድ እንግዲህ ራሳችን የገለጽንበት ኢትዮጵያውያን የተባረክነን፣ የተባረከች ሀገር አለችን። ሀገራችን ውብ ናት። ይሄ ምንም ነውር አይደለም፣ ውሸትም አይደለም። ኢትዮጵያ የተባረከች ሀገር ናት ማለት ሌላው የተረገመ ነው ማለት አይደለም። እንዳለ ጌታ ከበደ ጥሩ ሰው ነው ማለት አለማየሁ መጥፎ ነው ማለት ነው። ምን ሰስተው እኮ ብዙ ጊዜ በዚህ የተነሳ ነው። አንዱን ስናመሰግን ሌላውን ያንኳሰስን ይመስለናል። ትልቁ ነገር ግን እውነትነት ያለው ኢትዮጵያ እግዚአብሔር የባረካት ሀገር ናት። እያንዳንዱ ሀገር የራሱ አቅምና ችሎታ ይኖረዋል። ከዚህ ኢትዮጵያ የተባረከች ናት እየተባለ የሚነገርበት ምንድን ነው? ብንሰራባት ብንተባበርባት የተለየ መከራና እርግማን ያላት ስላልሆነች ታድጋለች ነው። ይህንን ስነ ልቦና ለመቅረጽ ነው። ስለዚህ የተለየነን ለምንድን ነው የተለየን? የራሳችን ባህል አለን፣ የራሳችን ቋንቋ አለን፣ የራሳችን ፊደል አለን፣ የራሳችን ስልጣኔ አለን። ይሄ ማለት ከሌሎች እንበልጣለን ማለት ነው አይደለም። We are different ማለት we are superior ማለት አይደለም። እንደዛ ማለት ነው። ግን ስለ ራሳችን ሰው ስለ ራሱ ስለ ሀገሩ ያለው ስሜት ከተበላሸ ስለዛች ሀገር አይተጋም። ስለዛች ሀገርስ እንዴት ይሞትላታል? Brothers and sisters፣ ሰዎች እኮ ይችን ሀገር ወደው ጥሩ ሀገር ልዩ ሀገር ናት ብለው እኮ ሄደው ሞተዋል። አይደል እንዴ? እየሞተ እኮ ነው ሰው። እኔ ምንድን ነው cause ኡ ታዲያ ለመሞት? ሰው እኮ ሄዶ አካሉ የሚጎለው አገሬ ለእኔ ልዩ ናት ብሎ ስለሚያስብ ነው። እስቲ አንድ ቀለል አድርገን ብናየው የብዙዎቹ እናቶቻችን እኮ ልዩ ናቸው አይደል እንዴ? የኔ እናት እኮ ልዩ ናት ነው አይደል የምንለው? እውነትም ልዩ ናት እኮ የኔ እናት። ከእናንተ ጋራ በጣም ትለያለች የኔ እናት። ለምን? የዓለማየሁ እናት ስለሆነች ነው። በቃ አለቀ። ስለዚህ ትምክህት አይደለም ምናምን አይደለም። ባለንበት ጂኦግራፊ ባለንበት የጥቁር አፍሪካና የአረብ ዓለም መገናኛ ላይ የ biological morphology ያችን ቅርጻችን ለየት ማለት እውነት ነው። ይሄ እንበልጣለን አፍንጫ እንዲህ ያለ ማለት እንዲህ ካለው እበልጣለሁ ማለት አይደለም እኮ። ጠይም ነኝ ማለት ከጥቁር እበልጣለሁ ማለት ነው ማለት አይደለም። ግን fundamental ሀሳቡ ግን በደንብ ወጣቶቹም እንድትይዙት የምፈልገው ኢትዮጵያ የምታኮራ ሀገር ናት። ኢትዮጵያ ሀብታም ልትሆን የምትችል አቅም ያላት ሀገር ናት። ኢትዮጵያ በዓለም ውስጥ ካሉ ሀገሮች በታሪክ ስሟ ሊጠቀስ የሚችል ሀገር ናት። It's okay። ይህን ማለት ምንም ትምክህት አይደለም። ትምክህት በነገራችን ላይ እኔ እበልጣለሁ አንተ ታንሳለህ ነው። ግን I am good ማለት አንተ you are bad ማለት አይደለም። I am handsome ብል እኔ በጣም ቆንጆ ነኝ፣ ዳዊት እኮ ግሩምና ድንቅ ሆኜ ተፈጥሬያለሁ ይላል እና ሌላው ተበላሽቶ ተፈጥሯል ማለት ነው አይደለም። ራሱን ለፈጣሪ ምስጋና በማቅረብ ነው። እና አንዳንድ ጊዜ ሰዎች የኢትዮጵያዊነትን ስሜት ከሚያደበዝዙበት አንዱ መንገድ ምንድን ነው? ኢትዮጵያ ኢትዮጵያ ምን ከሌላው በምን ይለያል ምናምን ሊል ይችላል። እንዴ ከኬንያማ ትለያለች። ኬንያ መጥፎ ናት ግን አላልኩ።
ኢትዮጵያ ልዩ ስለሆነች ልሞትላት ዝግጁ ነኝ። ለኬንያ ግን አልሞትም። እንዴት አድርጌ እሞታለሁ? ይህ ምኑ ነው ችግሩ እዚህ ላይ? እና I love Ethiopia ማለት I hate Sudan ማለት አይደለም። ስለ ብሔር ፖለቲካ ማውራት በጣም ምጠላው part ስለሆነ ነው እንጂ አንዱ ብሔር ተነስቶ እኔ I'm proud እንደዚህ ይላል፣ እዚህ ላይ የሆነ ነገር ጽፎ ማለት ነው። አትቀየሙት። Okay፣ እንኳን ኮራ ጥሩ ነው። ግን ያኛውም proud ለማድረግ የሚያንሰው ነገር ግን የለውም። ግን እዚህ ጋር የተበላሸ ስለሆነ I'm proud ብዬ ብሔሬን ብጽፍ ሌላው ብሔር ይቀየማል፣ ይናደዳል። እኛን እኮ ዝቅ ለማድረግ ነው ምናምን ይላል። እንደዛ አይደለም። ሰው ራሱን ይወዳል። ሰው ቤተሰቡን ይወዳል። ሰው ቤተሰቡ ልዩ ነው። የኔ እናት የኔ አባት ልዩ ነው። ስናለቅስ እንኳን እናቶቻችን እንናየ ልዩዬ ምናምን አይደል ምንል። የእኛ ወንድም እኮ ከሌላው በጣም የተለየ ነው አይደል? ሰው በጠባዩ selfish ነው። ከፍ እያለ ሲሄድ የእኛ ሀገር የእኛ መንደር it's okay። አይነ ሀገር ሰቆጣ ሻጌ ይላሉ ዋጎች። ሰቆጣ ግን እንደ አዲስ አበባ ልጆች ሂዳችሁ ብታዩ ወይ እዚህ ሀገር ነው እንዲህ ልትሉ ትችላላችሁ። ግን በዘፈናቸውም አይነ ሀገር ሰቆጣ ሸጌ ይላሉ። እንደ ሰቆጣ ያለ ሀገር የለም ለዋግ። ለዚህ ነው ሊቁ መላከ ሕይወት ሳሙኤል ለገንዛ መልካችንና ለሀገራችን ፍቅር የሰጠ እግዚአብሔር የተመሰገነ ይሁን ያሉት። እና don't be shy. I love Ethiopia. Ethiopia is great. Ethiopia is a mystery, land of mystery. Ethiopia is a potentially rich country. I'm proud being Ethiopian። ይሄ ማለት ነውርም ምንም የለውም። Okay፣ በዚህ ብናየው።
እሺ፣ እንመለሳለን። ዶክተር፣ እዚህ ሚተራሊዮን ላይ allegorical የሆነ ልቦለድ ነው። የኢትዮጵያን ሕመም፣ ስቃይ፣ ቀራኒዮ የሚያሳይ ነው። መውጣት መውረዷን፣ እንደገና ደግሞ በኃይል በእውቀት የተሞሉ ሰዎች ያላቸው መልካም ምኞት የምናይበት ነው። በቁጭት ውስጥ ሆነው ተስፋን የሚያልመው ከሚያልሟቸው ነገሮች መካከል አንዱ ትምህርቱን የሚቃወሙበት መንገድ አለ። የሀገራችን የትምህርት ስርዓት ትልቁ ድክመት መልካም ሰብዕና ሳይቀረጽ ጥሩ ባለሙያ ለማፍራት ማሰቡ ነው የሚለው አገላለጽ አለ። ጥሩ ባለሙያና መልካም ሰብዕና ልዩነት አለው። እንዲሁ እኔ ራሴ አንዳንድ ነገር ሳነብ አሁን ስዊድን፣ ኖርዌይ ብትሄዱ አንድ ሰው የሚወዳደረው ከራሱ ጋር ነው አሉ። ማለት አንደኛ ክፍል የገባ ልጅ በመጀመሪያ ሴሚስተር 60%፣ 60% አምጥቶ ቀጣዩ ላይ 55 ካመጣ ወደቀ እንደማለት ነው። ከራሱ ነው የተወዳደረው፣ ቀንሷል። 65 ማምጣት ነበረበት ነው፣ ከራሱ ጋር ነው። እኛ ሀገር እንዲሁ ትምህርቱ ብቻ ሳይሆን አስተዳደግ ራሱ ልጅ እያለን ናጉረስ እንባላለን። እምቢ ስንል እምቢ ካልክ ለገሌ እሰጠዋለሁ። ስለዚህ የጎረቤት ልጅ ከሚበላው፣ ጓደኛዬ ከሚበላው፣ ታላቄ ከሚበላው፣ ታናሼ ከሚወስደው ብበላው ይሻለኛል። ይሄ ነገር ያድግና ስራ ስቀጠር የትምህርት እድል ውጭ ሀገር ባገኝ አይ አንተ ካልፈለክ ሌላ ሰው ሊሄድ ይቻላል ሲባል አይ እሱማ ከሚሄድ ገሌ ከሚሄድ የማለት ነገር አለ። መልካም ሰብዕናና ጥሩ ባለሙያ ለማፍራት ትምህርታችን ሳንካ ከሆነ እንዴት ያለ ትምህርት ያስፈልጋታል ብለህ ታምናለህ?
በጣም ትችት ስለበዛ አብዝቼ እንዳልተች ፈልጌ ነው እንጂ የእኛ ሀገር ትምህርት መልካም ስብዕናም አያረግም፣ ጥሩ ባለሙያም አያረግም። ሁለቱንም ነው የሌለው፣ እንዳለመታደሉ ነው ማለት ነው። ግን እንዳልኩት ቁስል ስለሆነ ብዙ ነገር ትችት ባበዛን ቁጥር ተስፋ መቁረጥ እንዳይመጣ ነው እንጂ እኔ አሁን የአለማያ ግብርና ዩኒቨርሲቲ ስጨርስ የደን ባለሙያ ተብዬ የመጀመሪያ መንዝ ተመደብኩና ችግኝ ጣቢያ ሲሄድ የችግኝ አፈላልን ያስተማረኝ እዛ ብዙ ዓመት ፎርማን ሆኖ የሰራ ሰውዬ ነው፣ ያልተማረ ሰውዬ ማለት ነው። አለማያ ውስጥ እንደዛ አልተማርንም። ስለ temperate forest ምናምን ስለ አማዞን ዝም ብለው ሲያዞሩን ሲያዞሩን እንጂ እታች የሆነች ነገር ጭቃ አርገህ ፍግ ከእንትን ጋር ስንት percent አርገህ ዘሩ እንዴት treat ምንም እና pretend ለማድረግ ሞከርኩ፣ አዋቂ ለመምሰል ማለት ነው። በስራ ዘመኔ እኔ ራሳችሁን እንድትገልጡ ነው ብዙዎቻችሁ። አንድም ቀን ዲግሪ ጠቅሞኝ አያውቅም። አንድም ቀን በህገ ልቦናና በብርሃን በልቦና ብርሃን ነው እንጂ ምንም ዲግሪ የሰጠኝ ምንም ነገር የለም።
እንደው ማያሰለቻችሁ ከሆነ real story ብነግራችሁ ደስ ይለኛል። ያስተማረኝ የአባቴ ወንድም ነው እና ብዙ story አለና አለማያ ግብርና ደረሰኝ አልኩት። እሱ ሰባተኛ ክፍል፣ ይሄ መታሰቢያነቱ ብርሃነ ዋስ የሚለውና እኛን ለማሳደግ ከሰባተኛ ክፍል አቋርጦ ነው የሄደው ገጠር የገባውና ብዙ ሰፊ እርሻ መሬት ነበረን እና ምን አለኝ፣ ግብርና እኮ አለማያ ደረሰኝ፣ አለማያ ግብርና ዩኒቨርሲቲ ነበር የሚባል ስለው፣ አይ አለማየሁ ግብርናው ማን ያለውበት አይደል፣ ሌላ ብትማር ነበር እንጂ የሚሻል ምናምን አለኝ። Of course በምርጫ አይደለም። እና ምን አልኩት፣ ያንተ ግብርና እኮ ኋላ ቀር ነው፣ እኔ አሁን የምማረው በጣም የዘመነ ነው ምናምን፣ አዎ ምናምን ብየው ሄድኩ። ከዛ በአመቱ ለረፍት ሄድኩ። ስሄድ ሰፊ የጤፍ እርሻ ነበረንና አሁን ከስንት ጊዜ በኋላ ነው ምክንያቱ የገባኝ። ተዘራ አልበቅል አለ። እኔ ነበር የምጠበቀው ምክንያቱ እንዳብራራ ማለት ስለተማርኩ ማለት ነው። እና ተመልሼ ሄድኩኝ። ምንም ነገር የለም። በቃ ተንደርድሮ እንደገባው ነው ማሳየር ነው። አልበቅል አለ እኮ እና የሆነ ሰው አሳዩዋ ታዲያ ምናምን አልኩኝ። እንዴ ግብርና ነው መማር አላልከኝም እንዴ? አይ እንደዚህ ያለ ትምህርት የኛ የለውም። እውነትም sophomore ምናምን የጂኦግራፊ በቃ የሆነ እንትን philosophy አንጎል የሚያደርግ የካንት ምናምን ነው ሲያስተምሩን የከረሙ በቃ አንጎል። ከዛ በኋላ ግን አንድ ሰውዬ አካባቢ ተጠራና የማስታውሰው ከብት ይምጣና ይጠቅጥቀዋል። ለካ የሆነው ምንድነው water logged አድርጎታል። ኦክሲጅን የለም አፈር ውስጥ። ከብቶቹ ሲጠቀጥቁት capillary ው ተከፈተ እና በቀለ። አሁን ነው እንግዲህ ስንት ዓመት ለፍቼ የገባኝ አእምሮ ስለሚረብሸኝ ማለት ነው። ሁለተኛ ዓመት ሆነ ሶስተኛ ዓመት ደን ነው የምማር አልኩት። አዎ ደን ነው የምትማር? አዎ ነው ጥሩ ነው ምናምን። ከዛ እንደዚሁ ሌላ ጥያቄ ጠየቀኝ story ውን እንትን ለማሳጠር ምንም መልስ የለም። አሁን የሆነ ባህር ዛፍ እንትን ብሎበት ነው። Anyway ደን ነው አልካ እንደ የለም እሱ መልስ የለም። ከዛ ለማስተርስ ስዊድን ሄድኩ መጣው። ያው ብር አሁን ኑሮ መደጎም ጀመርኩ የእሱን ማለት ነው። በትምህርቱ አይደለም በ side way በመጣው ነገር ነው። በነገራችን ላይ የእኛ ውጤት by product ነው እንጂ የትምህርቱ ውጤት አይደለም። አሁን እኔ ስዊድን ሲሄድ በዛች ባጠራቀምኳት አበል ነው ህይወቴ የተቀየረው እንጂ በዲግሪ አይደለም። አሁን ህይወቴ የተቀየረው በ by product ነው፣ እግረ መንገድ ነው። ብዙ ሰው ውጭ ሀገር ይሄዳል፣ ብር ቆጥቦ ይመጣል፣ ቤት ይሰራል። መጥቶ ግን ምንም ከዛ እንደዛ ሆነ ሆነ ዶክትሬት ተማርኩና ስመለስ ዶክተር የሚለው title ቤተሰብ ውስጥ ፍንጥዝያ ፈጠረ። ሐኪም የሆንኩ መስሏቸው ነው actually። እና ከዛ አንድ አጎቴ መጣ፣ ሽማግሌ ነው። በቃ ቁጭ አለ ጎኔ እና በቃ ህመሙን ይነግረኝ እንደዚሁ ይገርማል። አለማየሁ እንኳን አንተ እንትን አልክልኝ እንጂ፣ በነገራችን ላይ የሚቀጥለው ሰበዝ ላይ የሚጻፈውን ነው የምነግራቸው። እንደው አንተ እንደው ምናምን እንደዚህ እንደው እንኳን አንተ እስከ ዛሬ ድረስ እንደው የማይረባ ትምህርት እያልን አሁን ነው ትምህርቷን የተማርካት ምናምን አለኝ። ከዛ ወንድሜ ለካ ሲያር ኑሯል። አይ ወይ አለ፣ አይ ወይ አለማየሁ እኮ ሰው የሚያክም አይነት ዶክተር አይደለም፣ ዝም ብለህ መታከሚያ ጠይቀው ምናምን አለ። እና አየህ ያዳበረው ነገር ወንድሜ ከኔ ውስጥ ገንዘብ ነው መታከሚያ ነው እንጂ እውቀት እንደሌለኝ ሰው ገምቷል። እና through time አሁን ቅርብ ጊዜ በሙሉ ሰዎች ሁሉ ሲያወሩ አይ እኔ ምን እንደተማረ አላውቅም፣ ዋናው ግን ያው ህይወቴን ቀይሮልኛል ምናምን፣ ህይወቱን ቀይሬያለሁ። Actually የተሻለ ኑሮ ይኖራል። ግን ወንድሜን ብትጠይቀው አሁን አለማየሁ መሀይም እንደሆነ ነው የሚያውቅ። ምንም ደፍሮ አይናገረውም እንጂ በሱ ውስጥ ያለው who we are ኢትዮጵያ scholars ማለት እንደዚህ ነን። ኑሯችን የተቀየረው እንዳልኩ በ by product ነው። የደን ባለሙያ ሁኜ ደን አልምቼ ወይም የ genetics ሀብት አልምቼ አይደለም። እንስሳት ባለሙያ ተምረን እኮ ዶሮ ማያረባ ብዙ ሰው አለ። Animal science ዲግሪ ይዞ ማለት ነው። ላም እንዴት እንደሚታለብ አያውቅም፣ ግን ማስተርስ ሊኖረው ይችላል የእንስሳት። እና እናንተ በዚህ ነፃ ናችሁ። Social science ግድ የለም፣ ግን natural science ውስጥ ያለው chemist ከሆንክ you need to have, at least you should have your own business by now። በቃ የለም እኮ።
ስለዚህ የትምህርት ስርዓታችን ላስታመው ብዬ ነው እንጂ በእኔ እምነት ጥሩ ባለሙያም ጥሩ ስብዕናም የለውም፣ አያረግም። Okay፣ ግድ የለም አንዳንዶች ስለሚኖሩ። ስለ ስብዕናው ግን የት ቦታ ላይ ነው ስለ ስብዕና የተማርነው? ከአንደኛ እስከ እኔ አስራ ምናምን እንግዲህ እኮ የት ቦታ ላይ ነው ስለ መልካም ስብዕና ስለ morality የተማርነው? አልተማርንም እኮ። እስኪ አዲስ አበባ ዩኒቨርሲቲ የተማራችሁ ሰው የት ላይ ነው ስለ morality የተማርነው? የትም ቦታ የለም። ስለዚህ እውቀት እንኳ ቢኖር ጨካኝ አዋቂዎች ሆን። አየህ፣ ስለ engineering ስናስብ እኮ ቶሎ ብሎ የሚያስበው እንዴት አድርጌ ከዚህ ህንፃ ላይ ወይ ከዚህ መንገድ ላይ አገኛለሁ የሚል መሐንዲስ ብታስብ ምን ሐኪም ሲሆን መጀመሪያ የሚያስበው ክሊኒክ ከፍቶ እንዴት አድርጎ manipulate አድርጎ ሕክምናውን እንደሚወስድ ነው። ይሄ በነገራችን ላይ ሃዋርድ ጋርድነር ነው የተናገረው። አሜሪካዊ neurologist ነው። በጣም የታወቀ philosopher ነው። ምንድን ነው ያለው? መጥፎ ሰው ጥሩ ባለሙያ አይሆንም፣ መጥፎ ባለሙያም ጥሩ ሰው ሊሆን አይችልም ያለው ማለት ነው። ሁለቱም ሲሟላ ነው። እንግዲህ አንዳንዱ ሰው ጥሩ ባለሙያ መጥፎ ሰው ይሆናል። አንዳንዱ መጥፎ ባለሙያ ጥሩ ሰው ይሆናል። አንዳንዱ ጥሩ ሰው ጥሩ ባለሙያ ይሆናል። ይሄ ነው የሚፈለገው። መጥፎ ሰው መጥፎ ባለሙያ ሲሆን ግን እግዚአብሔር አይጣል። አሁን እኛ የደረስን ወደ አራተኛው corner ነው። እኔ አሁን training ስሰጥ እስኪ ራሳችሁን አስቀምጡ እላለሁ፣ እንደዚህ matrix አስቀምጬ ማለት ነው። እና አንዳንድ ጊዜ ሙያም ሳይኖረን ጠባይም አተን እንዴት ይሆናል? እንዴት እስቲ ቁመ ከምትውል ብሎ ቡቲክና እስቲ እዚህ ቁምና ትንሽ ገንዘብ ልስጥ ያለን ሰው ከሰረከው ወይ ሙያ የለህ ወይ እምነት የለህ እንዴት ትሆናለህ? እስኪ እንደው ይሁን ተብሎ በህዝብ ተመርጠህ እስቲ እንደው ባይሆን ፓርላማ ቢገባ ተብለህ ፓርላማ ገብተህ ሚኒስተር ሁነህ ክፉም ሁነህ እውቀትም አተህ እንዴት ትሆናለህ? እድልም ተሰጥቶህ እኔ እኮ በጣም እኮ አሁን እኮ የቸገረን መጥፎ ባለሙያ መሆናቸው ብቻ አይደለም ጠባያቸው ነው። አሁን እኛ በኢትዮጵያ ባሉ leadership ውስጥ ያለው እውቀት መቼም ግድ የለም፣ ግን እንዴት ጠባይ እናጣለን? እንዴት ትህትና፣ እንዴት ቅንነት እናጣለን? ስለዚህ የትምህርት ስርዓቱ perpetuate እያደረገ ነው የሚሄደው፣ inbreed እያደረገ ነው የሚሄደው። Inbreeding የምንለው አለ በ ecology concept፣ ከመሰሉ ጋር ሲዳቀል inbreed ያደርጋል። አሁን አንድ ዛፍ 10 ዛፎች እዚህ አካባቢ ኖሩ እርስ በርሳቸው ከተዳቀሉ after some time genetic drift ያጋጥማቸዋል፣ ይሞታሉ። ለዚህ ነው ሰው ከዘመዱ ጋር የማይጋባው፣ ለዚህ ነው drift እንዳይገጥመው ነው። ስለዚህ ራቅ አድርገህ ከሰባት ትውልድ ተቆጥሮ የምንጋባው። አሁን ብዙ ሰው ባህር ዳር high school ይማራል። ተሟሙቶ ባህር ዳር ዩኒቨርሲቲ ነው መግባት የሚፈልግ። Inbreed ያደርጋል። በቃ እዛው ጅማ ተወልዶ እዛው ጅማ ዩኒቨርሲቲ፣ አንዳንዱማ እስከ PhD ጅማ ይማራል። ይሄ ሰውዬ ተማረ ብለህ እንዳትቆጥር፣ inbreed ነው የሚያደርገው። በቃ ያንኑ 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 ነው የሚያዳቅለው። 4 ኪሎ ተወልደህ አድገህ 4 ኪሎ ገብተህ ተመርቀህ አዋቂ ነኝ ካልክ ተሞኝተሃል። Out breed አላረክም። አየህ፣ እና የትምህርት ስርዓቱ ከነ ድክመቱ አሁን ደግሞ ፖለቲካው ምን አደረገ? ወደ መንደር ወደ መንደር ወደ ጎጥ ወደ ጎጥ ወሰደው። ሚዛን ቴፒ ሚዛን ቴፒ፣ ዲላ ተወልዶ ዲላ መድቡኝ። በቃ አሁን ቦርድ ዩኒቨርሲቲ ውስጥ ቦርድ አለው እኔ ማት ይመጣ እዚሁ ልጄን እዚሁ መድቡልኝ የሚል ሰው አለ። Of course አትፈርድም በወላጅ እንትን፣ ግን breed ማድረግ ነበረበት እና የትምህርት ስርዓታችን እንደገና መወለድ አለበት። ጥሩ ባለሙያ ጥሩ ሰው እንድናገኝ። ሕክምናው እኮ አሁን ዘምኗል፣ ግን ሐኪም የለም። አንድ ምንድን ነው ያለው? Our hospitals are enriched with the most sophisticated equipment, but they lack the main equipment, the doctor ይላል። በብዙ ሆስፒታሎች አሁን ሐኪሙን የሌለው ሁሉ ነገር አሁን ተሟልቷል። እና ሳይንስ ካልተጠነቀቅ እያወደመ ነው የሚሄደው። አሁን ድሮ ሐኪም እዚህ ልብ ትርታችን ያዳምጥ ነበር። አሁን እዚህ ላይ ይሰኩብህና ይነግራቸዋል። ኦክሲቶ ምናምን ምናምን ያደረግ ብቻ ብዙ መሳሪያ ከሐኪሙ ያርቅሃል አሁን። ስለዚህ ያ ስብዕና፣ የሕክምና ስብዕናው ስላደገ አይደለም ሀገሩ ካልገነባው እየወደቀ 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 አንተን ለማሽን አስረክቦ እሱ ሌላ ቦታ ይሄዳል። That's what we call telemedicine የምንለው ማለት ነው።
ልክ አሁን ስትል ራሱ ምን ትዝ እያለኝ ነበረ። አንዴ ሀመር ሄጄ ደቡብ ኦሞ አንድ መምህር አገኘሁ። ከዛ እንዴት ነው ይሄ ገጠር ነው ድልም ያለ ገጠር ውስጥ ነው እንግዲህ ከጂንካ በብዙ ኪሎ ሜትር ርቆ ይገባል። ያስተምራሉ ወይ የሀመር ወላጅ ልጁን ይልካል ወይ ሲል ይልካሉ አለ። ግን የሚልኩት ትምህርቱን ፈልገውት አይደለም። ትምህርቱ ንብ ማንባት አያስተምር፣ አደን መዋልን አያስተምር፣ እንዴት ራስን መከላከል አያስተምር። እና ታዲያ ለምን ይልካሉ ስለው ምን አለኝ? ተማሪዎቹ ካልሄዱ መምህራን ስራ የሚያጡና የሚርባቸው ስለሚመስላቸው፣ ለዕለት ተዕለት ህይወት ካላገዘ እንደማለት። አራተኛ አምስተኛ ክፍል ሆኜ እንዲህ እያጠናን እየተጠያየቅን ነው። በዓለም ትልቁ ተራራ የቱ ነው ምናምን፣ ስለ ኪሊማንጀሮ፣ ስለ ራስ ደጀን ሁሉ እናወራለን። በአፍሪካ በኢትዮጵያ እያልን ከዛ መሀል ላይ አንድ ሽማግሌ ሰሙና ከተማርኩበት አካባቢ ትንሽ ራቅ ብሎ ጊቤ ወንዝ አለ፣ ሙጎ ተራራ አለ። ስለ እሱ ሲያስተምሯችኋል አሉን። የለም፣ ምንድን ናቸው አልን። እንዴ በቀይ ሽብር ጊዜ እኮ ታላላቆቻችሁ መግቢያ መውጫ የቸገራቸው ያንን ባለማወቃቸው ነው። አትደርሱበትም ወይ ያንን ነው። መጀመሪያ አፍንጫ ስር ያለውን የማወቅ የመረዳት ነገር አለ። ዶክተር፣ ቅድም አንዱ ጠያቂ እንዴት አንተን role model እንደሚያደርግ እንደ አርአያ እንደሚቆጥርህ ነግሮናል። እንደገና ደግሞ በጣም በዚህ ውሽንፍር ውዥንብር በበዛበት ዓለም ደግሞ እንደ አርአያ ሊቆጠሩ የሚችሉ ሰዎች እንዳሉም አንተ ስታነሳ ሰማለሁ። ሰበዝ የሚለው የወግና የመጣጥፍ ስብስቦች መጽሐፍ እወደዋለሁ እና እዛ ላይ ስለ ዶክተር ተወልደ ብርሃን ገብረ እግዚአብሔር ያነሳበት መንገድ አለ። ልክ እንደዚህም ስለምንወዳቸው ሰዎች ማንሳት መቻል ራሱ የጨለመውን ፈካ የማድረግ አቅም ስላለው ትንሽ ተነግረንና እድሉን ለሌሎች እሰጣለሁ።
ሁሉ ነገር አሁን ክፉዎች ሚዲያውን ስለተቆጣጠሩት ሰው በጎ ሰው የሌለ ይመስለናል እንጂ በጣም በእውቀትም of course ቅድም እንዳልኩት በዚህ ትምህርት ስርዓትም ውስጡ ነው ራሳቸውን ፈልገው የሚያገኙ ሰዎች የሉም ማለት አይደለም። ራሳቸውን የሚያስተምሩ ብዙ ሰዎች አሉና ትልልቆቻችንም እንደ አርአያ የሚጠቀሱ አሉ። እና እኔ አንዱ አሁን እሳቸው ብቻ አይደሉም፣ ግን incidence ኡ የሚገርም ስለሆነ ዶክተር ተወልደ ብርሃን ማለት አላስተማሩኝም፣ ግን በሙያ እሳቸውም ecologist ናቸው፣ more biodiversity specialist ናቸው እና በዓለም ተሟጋች በእውቀት የመጠቁ ኑሯቸውን የመጠኑ በጣም ጥሩ ሰው ናቸው እና በጣም የምወዳቸው ሰው ናቸው። በነገራችን ላይ ዝም ብሎ ማለት የምትወደው ሰው የለም። እና አንድ ጊዜ እንደዚህ አይነት ስብሰባ ተደርጎ እኔ ስለ ብዝሃ ሕይወት ገለጻ presentation እሰጥ ነበር እና በጣም ደስ ብሎኝ ጋዜጠኞች ምናምን ብዙ ሰው ነው እና ከዛ ከየት መጡ ሳልል ለካ ተጋብዘው ነበር እሳቸው መጡ እና የእሳቸው መምጣት ሳይ እኔ ወኔ ከዳኝ። በቃ እሳቸው ፊት እንዴት አድርጌ ነው በቃ ማለት የፈለገው ባውቅ እሳቸው የሚያውቁትን ላውቅ አልችልም። እና ድንቁርናዬ ነው በቃ ቀድሞ የታየኝ እኔ ማለት ነው ምን እንደሚሉኝ። እና anyway present አረኩ ምናምን ከዛ አሉኝ። አሁን የእውነት ነው የምነግራችሁ ከወርጄ ስሄድ የምጠብቀው ሁለተኛ ሰው ፊት ቆመህ ስለ biodiversity ብታወራ ነግሬሃለሁ የሚሉኝ ነው የጠበቅኩት actually እውነት ለመናገር። ከዛ እጄን ይዘው ያው ብዙ ነገር ጥሩ ጥሩ ነገር አሉኝ እና እንደውም please እንደው ማለት ሁሌ አስተማሪ እንደሆን መምህር ሁን ተወው ይሄ ስራ ይቅርብህ፣ እዛም አሁን የምሰራበትን ተቋም ማለት ነው ዩኒቨርሲቲ ነው መሄድ ያለብህ እንደው እባክህ እባክህ ምናምን። Anyway ከዛ በኋላ ነው እንግዲህ አንዴ ሮም የተገናኘ ነው። ሮም airport ተገናኘንና በቃ ሲያዩኝ አቅፈው ሳሙኝ ምናሉ ደስ አላቸው። ብዙ ነገር አወራን። ከዛ ወደ አውሮፕላን ስንገባ እሳቸው business class መሄድ አለባቸው፣ እኔ ደግሞ ወደ economy class መሄድ አለብኝ። እናም በቃ እንትኗን አስተናጋጇን አብሮ ቢቀመጥ እንደው ምን አለ እንደው ያው ደግሞ ወንበሩ ደግሞ ባዶ ነው business class እንደው ምን አለ ብል አይ ፖሊሲ ነው የአየር መንገድ ደግሞ የፈለገው ባዶውን ይሄዳል እንጂ ከ economy class ሳትከፍል ወደ ቢዝነስ አትሄድም። ምንም ችግር የለውም እኮ ምናምን ስላቸው በቃ ማለት ስብዕናቸው እንዴት አድርገው እንደገመቱ በቃ እንግዲያው እዛው ሄጄ እሱ ጋር ልቀመጥ አሉ። Economy class ማለት ነው። እሱም አይቻልም በአየር መንገዱ ማለት ነው። ቢዝነስ ነህ ቢዝነስ ነህ። እዚህ ወደዚህም አብርሃም እንዳለው ነው፣ ገደል አለ። እዚህ ወደዛ ማይሄዱ እና በዛ ሁኔታ በቃ ምንም አይደለም አልኳቸው። መጣን። እዚህ ስንደርስ እሳቸው ወደ ዘነበ ወርቅ ነው ቤታቸው፣ እኔ ደግሞ ብስራተ ገብርኤል ዘመድ ጋር ነው ማርፍ። እና ስንወርድ በእሳቸው VIP ናቸው፣ በ VIP ገቡ። እኔ ያው እንደ ማንኛውም ሰው መከራህን አይተህ ተፈትሸህ ነው የምትገባው ከሰፊው ሕዝብ ጋር። በነገራችን ላይ እኔ በኢትዮጵያዊነቴ ከማዝንባቸው ጉዳዮች ኤርፖርት ውስጥ ያለው ነው። አሁን ተሻሽሎ ሊሆን ይችላል እንጂ ከማንኛውም ሀገር ዜጋ ጋር አብረህ ተሰልፈህ እዛም ስትሄድ እንደዚሁ፣ እዚህም በቃ እንደ ከፊት ጋናዊ አለ፣ አንተ ከኋላ አለ። በቃ አንተ የተለየ፣ አንተ ወደ ሀገር ነው እና anyway ያንን abuse ምናምን አልፌ ሻንጣ እስኪመጣ ጠብቀ ምናምን ስወጣ almost አንድ ሰዓት ይፈጃል። እሳቸው ላንድ ክሩዘር መኪናቸውን ከሹፌር ጋር አቁመው ይጠብቃሉ። እኔ ማን ነው ይህንን የሚያደርግ? እሳቸው ያኔ ፌዴራል ባለስልጣን ናቸው። እኔ አንድ ቦታ የተወሸኩ ተራ ሰው ነኝ። እና እኔ ያደርገዋለሁ ወይ ነው አሁን አንተ በ VIP ወጥተህ ምናምን እንደዚህ ብለህ ምናምን ነው የምትሄደው እንጂ እንደገና በ VIP ወጥተህ በዛ ካታንጋ በሚመጣ ሰው ቆመህ አትጠብቅም። Literally ከዛ ጠበቁኝ። በቃ አበድኩ አበድኩ፣ ግን ምን ማድረግ እችላለሁ? ከዛ ገባን። የት ነው የምትሄድ አሉ። አይ ወደዛ ወደ እንትን ነው ምናምን አልኩ። አይ እናደርሰሃለን አሉ። እኒህ ሰውዬ እንግዲህ ጉራንጉር ሊገቡ እንደሆነ ገባኝ። አይ የሆነ ቦታም ቢሆን ሳያደርሱኝ እንደማይመለሱ ገባኝ። ስለዚህ ያለኝ አማራጭ እንደው በመዶሻ ከሚቀጠቅጡኝ በዚህ በትትናቸው ማለት ነው ዋቢ ሸበሌ ነው ማድር አልኩኝ። እና ሀሳቤ ዋቢ ሸበሌ ወርጄ እሳቸው ይሄዳሉ፣ ኋላ ሻንጤን ይዤ ልሄድ። ከዛ ወረዱ። እንዴት ትቼ እሄዳለሁ? አልጋ ላታገኝ ትችላለህ ብለው ተከትለው መጡ። አዎ። እና ገቡ። አልጋ መያዝ የተረጋገጠ አልጋ ያዝኩ፣ ከፈልኩ እዛው እንደቆምኩ። ከዛ he want make sure አልጋ ክፍሌ መግባቴን ራሱ ማረጋገጥ ፈለጉ። ይገርማል። እና ከዛ ወደ ሊፍት እንዲሻንጣ አረ በቃ ይኸው ገባሁ እኮ፣ ይኸው ሊፍቱ በቃ ይኸው። አዎ። እና ሄዱ። ግን ከፍያለሁ። ሆቴል ማደር ነበረብኝ። በነገራችን ላይ ሃዋርድ ጋርደነር ያለ ይሄ ነው። መልካም ሰው ከሙሉ እውቀት ጋር ሲዛመድ እንዲህ ነው የሚሆነው። Humble to the earth ይሆናል። ለሰው ያስባል፣ ሩህሩህ ይሆናል፣ ሰውን ያከብራል። እና ያህም በማድረጉ አንተ ውስጥ ጥሎት የሚሄደው እንትን ልነግርህ አልችልም። በቃ እኔ አሁን ትዕቢት ሲያምረኝ እሳቸው ይመጡብኛል። በቃ አንዳንዴ ይሄ ማነህ ምናምን ስትል በቃ ተወልደ ብርሃን ይመጡና አው ፈጥፍጠውኝ ይሄዳሉ እንደገና። እና ያ ነው አጋጣሚው።
ደስ ይላል። ደግሞ ስታነቡት ደግሞ ግሩም ተደርጎ ነው የተተረከው። እርግጠኛ መሆነው ዶክተር አለማየሁ ዋሴ ስለ ዶክተር ተወልደ ብርሃን ገብረ እግዚአብሔር ሲያስብ እናንተም ወይ እሳቸውን የመሆን ወይ ደግሞ እንደሳቸው አራያ ሊሆን ይችላል ብላችሁ የምታስቡት ሰው እያሰባችሁ እንደሆነ አልጠራጠርም። ዋናው ግቡም ይሄ ነው። እሺ፣ እዚህ ሰፈር።
በጣም ደስተኛ መሆኔን ለመግለጽ ነው። መጽሐፉን አላነበብኩትም፣ ነገር ግን ከዚህ በፊት የነበሩትን አራቱን መጽሐፋት አንብቤያቸዋለሁ። ይሄ አምስተኛው ነው። ለመጀመሪያ ጊዜ ነው ወደዚህ የመጣሁት። እዚህ ቦታውንም አላቅም ነበር። ስለዚህ ፈልጌ ነው እዚህ የደረስኩት። Chemist ነኝ በ profession። ብዙዎቻችሁ ታቁኝ ይሆናል በኬሚስትርነቴ። አዲስ አበባ ዩኒቨርሲቲ ነው ብዙ ዘመን የሰራሁት። አሁን አካዳሚ ቅድም እንደተባለው በጣም ደስ ያለኝ ይሄን ስላላነበብኩት ብዙ comment የለኝም። ነገር ግን እዚህ ያለውን audience ሳይ ልቤ በጣም ደስተኛ ሆነ። ሳልናገር ብሄድ ጥሩ አይደለም ብዬ ነው። እንዲህ interested ሆናችሁ መምጣታችሁን በማየቴ ይሄ ትውልድ ለዚች ሀገር ታላቅ ትውልድ ነው ብዬ ለማለትና ይሄን ለመመስከር ነው። በሁሉ ነገር እንደዚህ እናድርግ ነው። ድሮ ዩኒቨርሲቲ ስናስተምር freshman chemistry 100 አስተምር ነበረ። እንደዚህ ነው ተማሪ ገብቶ ክፍል ውስጥ ይገባ የነበረው። ዛሬ ዛሬ ግን እንደሱ አይደል። ስለዚህ ዛሬ እዚህ መጥታችሁ በዚህ ጉጉት ይሄንን ለመስማት እንደመጣችሁ ሁሉ በምታደርጉት ነገር ያው ሽማግሌ ስለሆንኩ እንደዚህ ብባረካችሁ መጥፎ አይደለም። ስለዚህ ይሄንን አድርጉ ለማለት ነው። በጣም በጣም አድርጌ አመሰግናለሁ ስለ መጽሐፎቹ። ብዙ ታሪኮችን እንዳውቅ ያደረገኝ መጽሐፍ ስለሆነ፣ በተለይ በቤተ ክርስቲያን ደረጃ እኔ ከፕሮቴስታንት እምነት ተከታይ high level መሪም ነበርኩ በፕሬዚደንት ደረጃ at high level። ነገር ግን የኦርቶዶክስ ቤተክርስቲያን ውስጥ አልፌ አላለፍኩም እኔ ከቤተሰቦችም ጋር። ነገር ግን ከዚህ መጽሐፍ ላይ እጅግ በጣም ብዙ ነገሮችን ቁም ነገርን የተማርኩበት ስለሆነ ለዚህ ነው መጽሐፎች ሲወጡ immediately ለመግዛትም የሮጥኩትና እድሜ ይስጥህ፣ እግዚአብሔር ይባርክህ፣ እናንተንም ይባርካችሁ ለማለት ነው።
ፕሮፌሰር ተከተልን እናመሰግናለን። እዚህ መስመር በተቻለ መጠን ፍትሐዊ የሆነ ክፍፍል ለማድረግ እየሞከርኩ ነው። እዚህ እዛ ጥግ።